ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሰኞ ጥቅምት 15 2014 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የኢትዮጵያ መንግስት በሱዳን የሽግግር ሰነድ የተቀመጠው የዲሞክራሲያዊ ሽግግር ጊዜ እንዲጠበቅና የሽግግሩ ሰነድ እንዲከበር እንደሚፈልግ በውጭ ጉዳይ ሚኒስቴሩ በኩል ባወጣው መግለጫ አስታውቋል። ዛሬ በሱዳን የተካሄደውን ወታደራዊ መፈንቅለ መንግስት በማስመልከት በወጣው መግለጫም ሁሉም ወገኖች ውጥረቱን እንዲያረግቡና ለቀውሱ ሰላማዊ መፍትሄ እንዲፈልጉ መንግስት ጥሪ አድርጓል። ኢትዮጵያ በሱዳን ቀውስ ውስጥ የውጭ ኃይሎች ጣልቃ ገብነት እንዲኖር እንደማትፈልግም መግለጫው አክሎ ገልጧል። ፌስቡክ ኩባንያ የፌስቡክ ማህበራዊ ትስስር ዘዴው በኢትዮጵያ ግጭትን እያባባሰ እንደሆነ እያወቀ አንዳችም እርምጃ እንዳልወሰደ ለአሜሪካ ሕግ መምሪያ ምክር ቤት ከቀረቡት ሚስጥራዊ የኩባንያው ሰነዶች ተመልክቻለሁ ሲል ሲኤንኤን ዘግቧል። ኩባንያው ኢትዮጵያን ለግጭት በከፍተኛ ደረጃ ተጋላጭ የሆኑ ሀገራት በሚለው ምድብ ቢያስቀምጣትም የኩባንያው ሰራተኞች ፌስቡክ በኢትዮጵያ ለግጭት አባባሽ እየዋለ ስለመሆኑ ላቀረቧቸው ጥቆማዎች ግን ኩባንያው ምላሽ እንዳልሰጠ ከሰነዶች መረዳት መቻሉን ዘገባው ገልጧል። ሰነዶቹ የውጭ መንግስታትና ድርጅቶች በኢትዮጵያ የጥላቻ ንግግርና ግጭትን ለመስበክና ለማሰራጨት ፌስቡክን እንደተጠቀሙበት ያሳያል ተብሏል። የኦሮሞ ፌዴራሊስት ኮንግረስ የኢትዮጵያ መንግስት በቅርቡ አዘጋጀዋለሁ ባለው ብሔራዊ የፖለቲካ ውይይት ቢሳተፍ ተሳትፎው ዋጋ አይኖረውም ሲል ዛሬ ባወጣው መግለጫ አስታውቋል። ኦፌኮ የብሔራዊ ውይይቱ አካል የሚሆነው በትጥቅ የታገዙ ግጭቶች ቆመው ሁሉም ታጣቂ ኃይሎች በድርድሩ ከተካተቱም፣ ሁሉም የፖለቲካ እስረኞች ከተፈቱና ውይይቱ የዓለም አቀፉ ሕብረተሰብ ድጋፍ ባለው የውጭ ገለልተኛ አካል የሚመራ ከሆነ ብቻ እንደሆነ መግለጫው አብራርቷል። የፓርቲው ቅድመ ሁኔታዎች ሳይሟሉ አካታች ባልሆነ ውይይት መሳተፍ ፍሬ የለውም ብሏል ፓርቲው። የአማጺው ህወሓት ወታደራዊ እዝ በአማራ ክልል በደቡብ ወሎ ዞን ኮምቦልቻ ከተማ በሚገኘው አውሮፕላን ማረፊያ ሲቪል አውሮፕላኖች እንዳያርፉ ማሳሰቡን የህወሓት ዜና ምንጮች ዘግበዋል። ተዋጊዎቹ በደቡብ ወሎ ዞን ዋና ከተማ ደሴ በቅርብ ርቀት ያሉ ቦታዎችን እንደተቆጣጠሩ መግለጣቸውንና ኮምቦልቻ ከተማን በመድፍ ርቀት ውስጥ አስገብተናል ማለታቸውን ዘገባዎቹ ጠቁመዋል። የደሴና ኮምቦልቻ ከተማ ነዋሪዎችም ከቤታቸው እንዳይወጡ አማጺው ኃይል እንዳሳሰበ የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው አሳስበዋል። የኢትዮጵያ አየር ኃይል ትናንት በትግራይ ክልል አድዋ ከተማ የደበደበው አልመዳ ጨርቃ ጨርቅ ፋብሪካ እንደሆነ የመንግስት ቃል አቀባይ ለገሰ ቱሉ አረጋግጠውልኛል ሲል አዲስ ስታንዳርድ ዘግቧል። ፋብሪካው የጥቃት ኢላማ የሆነው ከኢትዮጵያ መከላከያ ሰራዊትና ከኤርትራ ሰራዊት ደንብ ልብሶች ጋር ተመሳሳይ የሆኑ ወታደራዊ አልባሳትን ለህወሓት ታጣቂዎች በማምረቱ እንደሆነ ለገሰ ተናግረዋል። ሌሎቹ ኢላማዎች በምዕራብ ትግራይ ማይጸብሪ አካባቢ የሚገኙ የነዳጅ ዲፖና ወታደራዊ ማሰልጠኛ እንደሆኑ የገለጠ ሲሆን የህወሓት ቃል አቀባይ ጌታቸው ረዳ ግን ጥቃቱ የተፈጸመው በሆስፒታል ላይ ነው ብለዋል። በኢትዮጵያ የመጀመሪያው ለቤት ሰሪዎች ብድር ለመስጠት የተቋቋመው ሞርጌጅ ባንክ ዛሬ በአዲስ አበባ በይፋ ስራ እንደጀመረ ካፒታል ጋዜጣ ዘግቧል። ጎህ ቤቶች ባንክ የተባለው የግል ባንክ በቤት ግንባታ ለተሰማሩ ደንበኞች ብድር የማቅረብ ዓላማ ያለው ሲሆን በሀገሪቱ ታሪክም በዋናነት ለቤት ሰሪዎች ብድር አቅራቢ የሆነ የግል ባንክ ሲቋቋም ያሁኑ የመጀመሪያው እንደሆነ ዘገባው አመልክቷል። ዛሬ በሱዳን ሽግግር መንግስት ላይ መፈንቅለ ስልጣን ያካሄዱት የሀገሪቱ ጦር ኃይሎች ጠቅላይ አዛዥ ጀነራል አብዱል ፈታህ አልቡርሃን በመላ ሀገሪቱም አስቸኳይ ጊዜ አዋጅ እንዳወጁ የሱዳን ዜና ምንጮች ዘግበዋል። ጀነራል ቡርሃን ራሳቸው የሚመሩትን ከፍተኛውን የሱዳን ሽግግር ሉዓላዊ ምክር ቤት፣ ሲቪሉን ካቢኔና የክፍለ ሀገር ገዢዎችን በሙሉ የበተኑ ሲሆን ከዓመት በኋላ ጠቅላላ ምርጫ እንደሚደረግ አስታውቀዋል። መፈንቅለ መንግስቱ ያስፈለገው የሽግግር መንግስቱ ባለስልጣናት የስልጣን ፍትጊያ በሀገሪቱ ሰላምና ብሔራዊ ደህንነት ላይ አደጋ በመደቀኑ እንደሆነ ቡርሃን ተናግረዋል። ዛሬ ጠዋት መፈንቅለ መንግስት ያደረገው የሱዳን ጦር ኃይል ጠቅላይ ሚኒስትር ሐምዶክን፣ አራት ሲቪል ሚኒስትሮችንና የክፍለ ሀገር ገዢዎችን በቁጥጥር ስር እንደዋለም ዓለም አቀፍ ዜና አውታሮች ዘግበዋል። መፈንቅለ መንግስቱ በመካሄድ ላይ ያለ የጠቅላይ ሚኒስትር ሐምዶክ ጽሕፈት ቤት ባወጣው መግለጫ መላ ሱዳናውያን የመንግስት ግልበጣውን አደባባይ ወጥተው እንዲቃወሙት ጥሪ አድርጓል። ለተቃውሞ አደባባይ የወጡ በሺዎች የሚቆጠሩ ዜጎችም ከጸጥታ ኃይሎች ጋር ተጋጭተዋል ተብሏል። የሉዓላዊ ምክር ቤቱ ምክትል ሊቀመንበር የሆኑት ጀነራል መሐመድ ደጋሎ ሐምቲ የሚመሩት ኢመደበኛው ፈጥኖ ደራሽ ታጣቂ ኃይል በመንግስት ግልበጣው ከሰራዊቱ ጋር አብሯል። አሜሪካ፣ የአውሮፓ ህብረት፣ ተመድና የአፍሪካ ህብረት በሱዳን ወታደራዊ መፈንቅለ መንግስቱ መደረጉ እንዳሳሰባቸው የገለጡ ሲሆን በተለይ አሜሪካ በቁጥጥር ስር የዋሉ ባለስልጣናት በሙሉ በአስቸኳይ እንዲለቀቁ አሳስባለች። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች